ተሳፋሪዎች በሞሉበት ሚኒባስ ታክሲዎች ውስጥ በውድ ዋጋ የተገዙ ተንቀሳቃሽ ስልኮች የያዙ ተሳፋሪዎች እንዲገቡ ይመረጣሉ። በተለይ ሴቶች። ታክሲው ወደ እነሱ ይቀርባል፣ ይጠየቃሉ፣ ይናገራሉ። ስልካቸውን ቦርሳቸው ውስጥ ከተው ይገባሉ። የሚያስቀምጧቸው ከጋቢና አጠገብ ካለው ተሳፋሪ ጀርባ ይሆናል። ብዙውን ጊዜ የመኪና ባትሪ ካለበት። ትንሽ እንደተጓዙ ትራፊክ ፖሊስ እንዳየና ጎንበስ ማለት እንዳለባቸው ይነገራቸዋል። የተባሉትን ያደርጋሉ። ያኔ ስልካቸው ይወሰዳል። ከደቂቃዎች በኋላ ትራፊክ ፖሊስ እየተከተላቸው ስለሆነ ከሚያስቀጧቸው መንገድ ላይ እንዲወርዱ ይታዘዛሉ። ይወርዳሉ። መሰረቃቸውን የሚያውቁት ስልክ ለመደወል ቦርሳቸውን ሲፈትሹ ይሆናል። የማጭበርበር ወንጀል በተለያዩ መንገዶች ይፈጸማል። ጋቢና አንድ ሰው እንደቀረ በማስመሰል በሩ ላይ ካለው መስታወት ዙሪያ የተለጠፈውን ጎማ በመለያየት ካስገቡ በኋላ መኪናው ሲንቀሳቀስ ተሳፋሪው እንዲያጠብቅ በመጠየቅ እሱ ሲታገል በመዝረፍ፣ እንዲሁም በትናንሽ መኪኖች ሶስት ሆነው አካባቢ ወይም የንግድ ቦታ እንዲያሳዩቸው በመናገር ተሳፋሪን ካስገቡ በኋላ በተለያዩ ዘዴዎች ብር እንደጠፋባቸው በመጮህ፣ በፍተሻ ሰበብ ከተሳፋሪው ገንዘብ በመውሰድና በሌሎችም መንገዶች ድርጊቱ ይፈጸማል።
በተለምዶ ቅሚያ ወይም ሸዋሸዋ የሚባለው ወንጀል የሚፈጽሙ ወንጀል ፈጻሚዎች በቡድን በመሆን፣ ለምሳሌ በአንድ ታክሲ ላይ የሚይዘው ታክሲው 12 ሰው ከሆነ 11ዱ በሙሉ ሴትም ወንድም ሆኖ በመሳፈር መንገድ የሚሄዱ በመምሰል ሌሎች ሰዎችን መርጦ ነው የሚያስገቡት። የት ነው የምትሄደው የሚል ጥያቄ ነው መጀመሪያ የሚያስቀድሙት። ከዛ ሰው ለችግሩ በመረዳት የራሱ ችግርን ቅድሚያ በመስጠት፣ ለምሳሌ የሚሄድበት ቦታ ሩቅ ነው፣ በቂ የትራንስፖርት አመቺ ሁኔታ ላይኖር ይችላል፣ ወይ ለመሄድ ወደሚሄድበት ቦታ ይቸኩላል። ቶሎ ፈጥኜ እዛች ቦታ ደርሼ ጉዳይን ፈጽማለሁ ብሎ ሲሄድ ያንን ካስገቡ በኋላ አዋክበው ኪስ ውስጥ ያለው ነገር ወስደው ከዛ በኋላ ወይ ትራፊክ ከፊት አለ ውረድ፣ አለዚያም እኛ በዚህ መስመር አንሄድም በዛኛው መስመር ነው የምንሄደው ውረድ ብለው ያስወርዳሉ። ከዛ በኋላ ያው ያለውን ኪሱ ያለው ነገር ወስደውበት አንዳንዱ ገፍትሮ ነው የሚያወርዱት። አንዳንዱ ደግሞ እኛ በዚህ አንሄድም በዚህ ውረድ ብለው ከሰውየው ጋር ጭቅጭቅ ሁሉ ፈጥረው ነው የሚያወርዱት። ከወረደ በኋላ ነው ሰውየው የተወሰደበት መሆኑን የሚያውቀው። የተወሰደበትን መሆኑን የሚያውቀው ወይ ለምሳሌ ኪስ ውስጥ ያለውን ብር በምላጭ ቀደው በመቀስ ቆርጠው ኪስ ውስጥ ገብተውም ከወሰዱ በኋላ ሰውየውን ካስወረዱ በኋላ ሰውየው ከወረደ በኋላ ያየዋል። ያ ነው ሸዋሸዋ የሚባለው ወንጀል።
ተሳፋሪዎች ሀሳባቸው ከመድረሻቸው ነው። ፈጥነው መድረስ ይፈልጋሉ። በክፍያ እምብዛም ላይከራከሩ ይችላሉ። የመኪናውን አይነት፣ የአሽከርካሪውን ገጽታ ይለያሉ ተብሎ አይታሰብም። ይህ በብዙዎች ተሳፋሪዎች የተለመደ አይደለም።
እያንዳንዱ በዛ ታክሲ የሚሳፈሩ ሰዎችም ለምሳሌ እንደዛ አዋክበው ሲያስገቡ ከአቅጣጫው ውጭ የሚሄድ ከሆነ ምንም ነገር ከሱ ጋር እንትን ሳይሉ ግፊያ ውስጥም ሳይገቡ እዛ ውስጥ ከገቡ በኋላ ነው እንግዲህ የሚጋፉት ማለት ነው። ሴቷም ትጋፋለች፣ ወንዱም ይጋፋል። ከጥንቃቄ ጉድለት እና ካለመጠንቀቅ ወዲያውኑ ኪስ ውስጥ ያለው ነገር ስለሚወሰድበት ማዋከብ ውስጥ መግባት የለባቸውም። ሙሉ ከሆነ አልሳፈርም ማለት አለበት። እንደውም ጎደሎም ከሆነ የሆነ ቦታ መርጦ ነው መቀመጥ ያለበት። ሲወርድ ደግሞ ቢያንስ ቢያንስ የታክሲውን ታርጋ መያዝ አለበት።
ተሳፋሪዎች የተለያዩ ጉዳዮችን ያስቡ ይሆናል። ድርጊቱ ሁሉም ታክሲዎች ውስጥ አይታይም። ከታክሲ ወርደው ይጓዛሉ።
ብዙዎቹ የታክሲውን ታርጋ አይዙም። ከዛ ፖሊስ ጣቢያ ሄደው እንደዚህ ተወሰደብኝ ይላል። ፖሊስ ደግሞ ቢያንስ የታክሲውን ታርጋ ታውቋለህ ወይ? የወሰዱ ሰዎቹን ቢያንስ መልካቸውን ታውቃቸዋለህ ወይ ሲባል ብዙ ሰው አይ መልካቸውንም ጭምር አላስታውስም፣ የሆነ ነገር አስነክቶኝ አደንዝዘው ነው ይላሉ። ማደንዘዣ የላቸውም ሰዎች። የማዋከብ ስራ ነው የሚሰሩት። ልክ አንዱ ስገባ ወይም ሴቷ ወይ ወንዱ የሆነ ጥያቄያቸው፣ ስራቸው፣ ግፊያቸው ብዙ ነገር ሰው የሆነ attention በመስረቅ ሰውየውን ትኩረቱን በመስረቅ ከዛ በኋላ ወደ ስራቸው ነው የሚገቡትና ማደንዘዣም ማፍዘዣም የላቸውም። ስለዚህ ጥንቃቄ ብቻ ማድረግ ነው ሰው የሚገባው። ቢያንስ የሰዎቹን ትኩር ብሎ እዛ ውስጥ የነበሩ ሰዎች እነማን እንደሆኑ ቢያንስ ከመጀመሪያ ሲገባ ማረጋገጥ ያስፈልጋል። ቢያንስ ጎን ቁጭ ያለው ሰው አለባበሱን ቢያንስ ማወቅ ያስፈልጋል። ከዛ ሲወርድ እንኳን የተሽከርካሪውን ታርጋ ቁጥሩን መያዝ ያስፈልጋል።
ፖሊሶች ተሰረቅን ያሉ ተሳፋሪዎች ሲመጡ ስለ ድርጊቱ ይሰማሉ። በከተማም የማጭበርበር ወንጀል ሲበዛ ለመከላከል የሚዘጋጁባቸው አሰራሮች ይኖራሉ። ስለ ድርጊቱ ፈጻሚዎች ለማወቅ መጣር ይጀምራሉ።
ቀን በፀሐይ ላይ ጥጋ ጥግ ይዘው ጫት ሲቅሙ ይውላሉ። ከዛ በሆነ ሰዓት ላይ እነሱና ወደ ሌብነት የሚገቡ አሉ። ለምሳሌ በአንድ ክፍለ ከተማ ላይ፣ ልደታ ክፍለ ከተማ፣ በአንድ ወንጀል ወደ 21 የሚሆኑ ወንጀል ፈጻሚዎች ናቸው የተያዙት። በአንድ ታክሲ ውስጥ 12 ነው የነበሩት። እነዚህ በአንድ ታክሲ ላይ በአንድ መዝገብ 12 የሚሆኑ ሰዎች የሰሩት መነሻቸውን ለምሳሌ አዲሱ ገበያ አድርገው ሲሄዱ መሀል ላይ ሰውየውን ገንዘቡን ተቀብለው ገፍትሮ ጣሉ። አንዱ እንዲሁ አንዱ ያዘነ ሰው፣ በሁኔታው የተቆጨ ሰው ነው በሞተር ተከታትሎ የያዘው ማለት ነው።
ተሳፋሪዎች ለፖሊስ ጥቆማ ይሰጣሉ። የተጠረጠሩ በፖሊሶች ይያዛሉ። በተደጋጋሚ ድርጊቱ ሲፈጽሙ እንደ መገኘታቸው ይቀጣሉ ተብሎ ሲጠበቅ ያ ሳይሆን የሚቀርበት አጋጣሚም አለ።
በፍርድ ቤቱ አካባቢ ጥፋተኛና ደጋግም ወንጀል ፈጻሚዎች ላይ አስተማሪ የሆነ እርምጃ ሊወሰድ ነው የሚገባው። ያ ከሆነ ቢያንስ ወንጀል ፈጻሚዎቹ ሌላ ወንጀል ከመፈጸም ይቆጠባሉ ማለት ነው። ቢያንስ ፈጣን ችሎት ቀርበው አስተማሪ የሆነ እርምጃ ቢወሰድባቸው፣ ሁሉም ደግሞ አንድ ሆኖ ተባብረው ከሰራ ወንጀል ፈጻሚዎቹ በቁጥር ትንሽ ስለሆኑ፣ ሰው ብዙ ስለሆነ እነዚያን መቆጣጠር፣ በእነሱ ላይ ተጽዕኖ ማሳደር ይችላል ሰው ማለት ነው። እና በሁሉም አካባቢ በጥንቃቄ ኃላፊነቱን ሁሉም ከተወጣ አሁን ይሄ የሚባለውን ወንጀል መቀነስ መከላከል ይቻላል።
በማጭበርበር ወንጀል የተማረሩ ጥያቄዎች ያነሳሉ። ድርጊቱን ለማስቆም ያልተቻለበት ምክንያት ያነሳሉ።
ስምሪቱ በአቅጣጫው መሰረት እየተሰራ ያለ አይመስለኝም። ስለዚህ በተለይ ማህበራት የህዝብን ችግር በመረዳት ለህዝቡ ችግር ቅድሚያ በመስጠት ቢያንስ አንዱ የትራንስፖርት መጉላላትና መጨናነቅ ባለባቸው ቦታዎች ላይ መፍትሄ በመስጠት ባለው ተሽከርካሪ ሰው እንዲጠቀም ለማድረግ የአሰራር አቅጣጫቸውን ማስተካከል አለባቸው ብዬ አስባለሁ። በተለይ ማህበራት ባለንብረቶቹን በዛ መጠን ለሰው ማዘን ያስፈልጋል። ሁሉን መንግስት ስራው መንግስት ይወጣው፣ እንደዚሁ ወንጀል ከተፈጸመ ይሄ ፖሊስ ስራ ነው ፖሊስ ይወጣው ብሎ ለሌላው ሰው መግፋት ሳይሆን በእያንዳንዳችን ባለንበት ቦታ ኃላፊነታችን ከተወጣን ለጋራ አገር ግንባታ ትልቅ የሆነ አስተዋጽኦ ይኖረዋል። ለወንጀል መከላከል ስራ ትልቅ የሆነ አስተዋጽኦ ይኖራል እና
ብዙዎች ስለ ድርጊቱ ይሰማሉ። የማጭበርበሪያ መንገዶች ይለያያሉ። ፈጻሚዎች ታክሲውን ሞልተው ስለሚቀመጡ የሚሰርቁት ተሳፋሪዎችን በእድሜም ይሁን በጾታ ተመርጠው ስለሚታዩ ተጓዦች አይጠራጠሩም።
ቢሆንም ብዬ የምለው አንዱ የታክሲ ባለንብረቶች ተሽከርካሪያቸውን የሚሰጡት ሰውን ማንነትን የማረጋገጥ፣ ሰውየው ጨዋ ነው ወይ፣ ጥሩ መልካም ባህሪ ያለው ነው ወይ፣ ሰርቶ ለራሱ ለእኔም ጭምር ማምጣት ለንብረቱ የሚጠነቀቅ ነው ወይ፣ የቤተሰብ ኃላፊነት ያለ የሚሰማው ሰው ነው ወይ? ባለንብረቱ አንደኛ የመጀመሪያ ማወቅ አለበት። ተሽከርካሪውን የሚሰጠውን ሰውን ማረጋገጥ አለበት። ለምሳሌ ተሽከርካሪውን ሽጦ ከሆነ የገዛው ሰው ተመሳሳይ ኃላፊነት ነው ያለበት ማለት ነው።